ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት። ቀደም ሲል የቢስሚከ ነህያ ሰዓት ላይ አልዓፉውን አንስተን በጣም ሰፋ ያሉ የአላህን ስብሓነ ወተዓላ የምህረት የይቅርታ ባህሪውን ስሙን እንግዲህ በተለየ ስሜት ስናደምጥ ቆይተናል። እናንተም ጋር በጣም ጥሩ ስሜት እንደፈጠረባችሁ ተስፋ እናደርጋለን። አሁን ሰዓቱ መዲና ሰማይ ስር ነው። አንድ ትልቅ እንግዳ አሉን። ከእሳቸው ጋር እንግዲህ ከውልደት እስከ አሁን እስከሚገኙበት ድረስ ኢንሻአላህ ሄድ መለስ እንላለን። የሆነውን ወደፊት የሆነውን ወደኋላ እየሄድን ሀሳብ እንለዋወጣለን። መዲና አካባቢ እንደተለመደው ቆየት እንልና ደግሞ ሀሳብ እንለዋወጣለን። ቢኢዝኒላህ አልከሪም። እንኳን ደህና መጡ እንግዳችን።
እንኳን ደህና ቆያችሁን።
አህለን ወሰህለን።
መርሐባ፣ አላህ ያይኩም። አሽኩሩኩም ሽኩረን ጀዚለን። በጣም እናመሰግናለን ለዚህ ለጋበዛችሁን። ከስም ማስታወቂያ ሊጀምርና እኔ ኸይሩዲን ካሊድ ሐሚድ ይባላሉ። ኸይሩዲን ካሊድ ሐሚድ ይባላለሁ።
ተሸረፍና።
አላህ ይባርክ ፊኩም።
ባረከላሁ ፊክ። እንኳን ደህና መጡ።
እንኳን ደህና ቆያችሁን።
ኡስታዝ ኸይረዲን፣ ሼክ ኸይረዲን፣ ሀጅ ኸይረዲን፣ أي واحد የትኛው ነው በጣም?
لا مشاحة في الاصطلاح ይላሉ አረቦች። በስያሜ ብዙ መጋፋት አያስፈልግም አለ። አሁን የፈለገው ስግራ لا مشاحة في الاصطلاح ይላሉ።
መርሐባ፣ በድጋሚ እንኳን ደህና መጡ። ሼክ ኸይረዲንን በጣም በርካቶች የሚያውቋቸው ይመስለናል። ሚዲያ ላይ አይደለም የሚታወቁት፣ ስራ ላይ ግን በጣም ይታወቃሉ። ማለት ሼክ ኸይረዲንን በተግባር መሬት ላይ በሚታየው ብዙ የልማት ስራቸው፣ በጣም ብዙ የኸይርያ ስራቸው፣ በተለይ ከእስልምናና እስልምናን ማዕከላትን ከማስፋፋት ጋር በተገናኘ ከጀርባ ከፊትም ያሉ አባት ናቸው። ግን ዛሬ አልሐምዱሊላህ በብዙ መመካከር በኋላም በብዙ ምንም በለው በብዙ ትህትና ሚዲያ ላይ መጥተውልናል። በጣም አላህ ይስጥልን። ብዙ እንዲታወቁ አይፈልጉም።
ለ40 ዓመት ያህል ቆርቁረው ለትልቅ ደረጃ ያደረሱት ኮከብ ትምህርት ቤት የሚባል ሌራ ላይ ብዙ የለፉበት ነው። እንግዲህ አንድን ተቋም 40 ዓመት ያህል እንትን እንዲያል ማድረግ ትልቅ ስራ ነው። ያ ትምህርት ቤታቸው ኮከብ የዲን ትምህርት ቤት ነው። ተማሪዎችን እዛ ሌራ አካባቢ ያሉትን ከሩቅ አካባቢ የሚመጡትን ዒልም ቂርአት እንዲስፋፋ ያደረጉም ሸኽ ናቸው። ከስለሳቸው እኛ ከመናገር ከውልደታቸው ከልጅነት በተለይ ደግሞ ቂርአት ላይ ያሳለፏቸውንና መዲና የቆዩበትን ከራሳቸው አንደበት ብናዳምጥ የተሻለ ይሆናል።
በጣም መልካም። በድጋሚ አህለን ወሰህለን።
መርሐባ፣ አላህ ይክረመኩም ወይሸርፈኩም። መርሐባ።
ውልደቶን?
እኔ የተወለድኩት ዱና ገበሬ ማህበር አድመና ቀበሌ ትባላለች።
ዱና።
ዱና ገበሬ ማህበር።
ዱና ሲባል ገበያ ነው ትዝ የሚለን።
ገበያ ናት፣ ግን በእሷ ስያሜ አንድ ቀበሌ ገበሬ ማህበር ዱና ተብሎ ይጠራል።
ዱና ገበያ ይባላል።
ዱና ግን ገበያ ናት። በደጃዝማች ሱጋቶ በህይወት ዘመን እሳቸውን ያቋቋማት። ደጃዝማች ሱጋቶ በጣም ታሪክ አላቸው ሰው ናቸው።
አበጋዝ ሱጋቶ ሲባል እንሰማለን።
አበጋዝ ሱጋቶ ደጃዝማች ናቸው።
ደጃዝማች ነው፣ ኢማም ነው።
ኢማም ሱጋቶ።
ኢማም ሱጋቶ ይባላሉ። ደጃዝማች ሱጋቶም ይባላሉ። ኢማም ህዝቡ ይላቸው። ኢማም ብሎ የሰየሟቸው የአብሬ ሸኮች ናቸው። ደጃዝማች ያላቸው በኃይለ ስላሴ ነው።
ይቺ ዱና የምትገኘው ሰሜን ሸዋ ነው፣ ደቡብ ሸዋ ነው፣ ምስራቅ ሸዋ ነው ወይስ ስልጤ ውስጥ ነው ወይስ ወሎ ውስጥ ነው? የት ነች?
ወሎም አይደለችም፣ ሰሜንም ምስራቅም አይደል፣ ደቡብ ናት። ከደቡብ ስልጤ ዞን ውስጥ ነው ያለችው። ከስልጤ ዞን ደግሞ በአሁኑ አጠራር ምዕራብ አዘርነት በርበሬ ትባላለች። እቺ ምዕራብ አዘርነት በርበሬ ርዕሰ ከተማ ከሆነች ከሌራ አንድ 2 ኪሎ ተኩል 2 ኪሎ ሜትር ትርቃለች ማለት ነው። ዱና።
ዱና አካባቢ የተወለደ አንድ ልጅ በጣም ብዙ እድሉ ነጋዴ መሆን ነው። ሸህ ግን በጣም በማይታመን እድሜ ባህር አቋርጠው ሁሉ ወደ ባህር ማዶ ሄደው ዒልም ተምረዋል። እዛ እንደርሳለን። ከዱና አካባቢ እንደተወለደ አንድ የገበሬ ልጅ እንዴት ነበረ ልጅነቶን እስቲ ትንሽ ያስታውሱ።
እኔ በልጅነቴ መጀመሪያ ፊደል የቆጠርኩት የቄስ ትምህርት ቤት ነው።
ዱና ውስጥ?
ዱና ውስጥ ሳይሆን በእኛ አድመና ሰምቦ የሚባል ሀጂ ጥላሁን እንግዲህ ቦቃ ይባላሉ። እኚህ ሀጂ ጥላሁን፣ ሀጂ ጥላሁን ይባላሉ። እሳቸው ብቻ ነበሩ። እዛ ቢነቆር አብዛኛው ቦታ አብዛኛው ወደ አምስት ስድስት ገበሬ ማህበር በዛን ጊዜ የሚጽፍ የሚያነብ ሰው አልነበረም።
አንድ ደብዳቤ ከአዲስ አበባ ወይ ሌላም ክፍለ ሀገር ወደ ገጠር በሚመጣ ጊዜ ያችን ደብዳቤ ለማስነበብ እሳቸው ጋር ወረፋ እያዝ ነበር።
ሱብሃነላህ። ሀጂ ጥላሁን ጋር?
ሀጂ ጥላሁን።
የሚደንቅ ነው።
እና ለብዙ ዓመታት ከእሳቸው ጋር ተምረናል። እና የተወሰነ ከተማርን በኋላ ቤተሰቦቻችን አብዛኛው አሊሞች ይበዛሉ ሰፈራችን። እና እነዚህ ዑለማዎች አባቴ በነገራችን ላይ አዲስ አበባ ነዋሪ ናቸው። ባውሼ መስጊድ አጠገብ ቀበሌ 18 ማለት ነው። እዛ ድሮም የመንግስት ሰራተኛ ነበሩ። እዛ ይኖሩ ነበረ። ሁለት ቤት ነበራቸው። አገር ቤትም ቤት አላቸው፣ አዲስ አበባም ቤት አላቸው። የአዲስ አበባ ቤት ራሳቸው ካርታ ያላቸው አባት ነበሩ። እና እነዚህ ዑለማዎች እንግዲህ በሚመጡ ጊዜ ወደ አዲስ አበባ ሲመጡ አባቴ ቤት ያርፉ ነበረ። ይነቆር አብዛኛው ዑለማዎቹም ባለስልጣኖቹም ሲመጡ እዛን ጊዜ እንግዲህ ህብረተሰቡን የሚቀበል ወይም ቤት ራሱ ለቻለ ቤት ያለው ሰው አልነበረም። ልክ እንደ እጅ ጣት ይቆጠሩ ነበር ቤት ያላቸው ሰዎች። በምሳሌነት እንውሰድ፣ ሀጂ ራማሾ የሚባሉ ነበሩ።
ሀጂ ራማቶ?
ሀጂ ራማሾ።
አሜሪካን ግቢ።
የጎፍታ መሐመድ?
አይ፣ ጎፍታ ራህመቶ ሌላ ናቸው።
ሌላ ናቸው። ሌላ ሀጂ መሐመድ ራህመቶ የሚባሉ እንዳሉ ስለምንሰማ
አይደለም፣ እሳቸው ሀጂ ራማሾ አሜሪካን ግቢ።
አይደለም። አሜሪካን ግቢ፣ ማሻአላህ ይባረክ።
ሁሴን እዛ ነው እንደ ኖርከው?
እና
ሀጂ ራማሾ ግቢ የኛ ላይ ነው።
በጣም ጥሩ። እና የተወሰኑ ሰዎች ነው ቤት ያላቸው፣ የራሳቸው ካርታ የነበራቸው ሰዎች ከዚህ በደቡብ በስልጤ ብሔረሰብ፣ ከዛ ውስጥ አንዱ የኔ አባት ነበሩ። ሁለተኛው ደግሞ ጣሊያን ሰፈር አማን ዋቤቶ የሚባል የእሷ አባት ነበሩ። አማን ዋቤቶ ይባሉ አንድ እሳቸው ቤት ነበራቸው፣ ካርታ ነበራቸው። የተወሰኑ ሰዎች እንግዲህ ላሳጠረው ለምሳሌ ካነሳን ይበቃናል። እና አባቴ የአዲስ አበባ ነዋሪ በመሆናቸው ከክፍለ ሀገር የሚመጡ ዑለማዎቹ ደረሳዎቹ አባቴ ጋር ያርፋሉ። ባለባቶቹም ከመጡ እሱ ጋር ነው የሚያርፉት። አሁን እኔ እዛ ትምህርት ቤት የቄስ ትምህርት ቤት በመግባቴ በአጠቃላይ የከፈርኩና አይደለም እኔ ቤተሰቡ የከፈር አድርጎ ነው የወሰዱት። ይሄ ደግሞ በእኛ ቤት አይደለም፣ በአጠቃላይ የስልጤ ብሔረሰብ የታወቀ ነው። ከዛው አንዱ አሻራ እኛ ጋር ነበር እና አባቴ እንደዚህ ይሄ ልጅ መውጣት አለበት፣ ይከፍራል፣ ቤተሰብ ያከፍራል ምናምን የሚለው ተባለ። አባቴም ያው እነሱ ዑለማዎቹን ስለሚያፈቅሩ ስለሚወዷቸው ይውጣሉና ከዛ ወጣሁና ወደ ቁርአን ውስጥ ገባሁ ማለት ነው።
እዛው ነው ቂራአት የጀመሩት?
ቂራኡም የጀመርነው እኛ አድመና የምትባለው እንደዛም ዑለማዎች አሉ። አሁንም እኚህ ዑለማዎች እንግዲህ ከዑለማዎች አንዱ ሀጂ ኑሪ ቡሽራ ይባላሉ። አላህ ይርሐማቸው፣ አኼራ ሄደዋል።
አሚን።
በአካባቢያችን ትልቅ አሊም ነበሩ። በአካባቢ በሙሉ ሁሉም እሳቸው ጋር ይሰበሰባል። እዛ ነው የሚቀራ ቁርአኑ እና እሳቸው ታላቅ ናቸው። በተዋረድ ደግሞ አንድ የእሳቸው የወንድም ልጅ ሀጂ ማህሙድ ዩሱፍ የሚባል አሁን መካ አሉ። እንግዳ ተቀባይ ናቸው። የእኛ ኡስታዝ እሳቸው ነበር። ታላቁ ሀጂ ኑሪ ጋር ከመድረሳችን በፊት በእሳቸው እንቀራ ነበር። በሉህ የጻፍን።
ማሻአላህ።
አገር ቤት በሉህ?
በሉህ ነበር ትልቁ ሉህ የጻፍን።
አኸተማችሁ በሉህ ቀርታችሁ?
በሉህ ቀርተን አከተምን።
እየጻፋችሁ?
የጻፍን እና እንጽፋለን። ለነጋው ዛሬ ማታ እንጽፋለን። ከሰዓት በኋላ ጽፈን ጠዋት ደግሞ እናቀርባለን። ኡስታዙ ያስቀሩናል። ያንን ደግሞ እስከ ሰዓት ድረስ በደንብ አድርገን አብስለን እንጠብቃለን። ከዛ መጥቶ ኡስታዙ ምን ያህል ይህን ነገር በቃላችን እንደያዝ ነው ወይም በኒባቡ ምን ያህል ብቃታችን check ለማድረግ ይመጣሉ። ቁጭ ይላል። ሁሉም በተራ ወረፋ ይዞ እንደዛ ያሳፊሱንና የቀራው እንግዲህ ትንሽ የተንተባተበ ካለ ዱላ አለ። ያ ዱላ ሌላ ሰው አይመጣም፣ ራሱ ነው የሚያመጣው። ሰነፉ ተማሪ ወይ ደረሳ አዎ ያመጣል።
ራሱን ነው የሚመታው።
ወሽላቆ የሚባል ዱላውን የሚመታበት አርጩሜ ወይም ወሽላቆ እንላታለን።
አርጩሜ።
ያቺ ወሽላቆ ይዘን ነው የምንመጣው። መጀመሪያ አምጥተን እናስቀምጣለን። እንግዲህ ከተሳሳት ኡስታዙ ከራስ እስከ እግር ጌጋርች ነው የሚደርሰው። ረጅሙ ነው የሚሰጣቸው። እንዳያመልጥም በረጅሙ አመልጣለሁ ሸሻለሁ ብል እንዲያገኙት በረጅሙ ነው ይመቱ ነበር እና በዛ ሁኔታ ሆነን ቁርአኑን ጨረስ።
ሙስሐፍ ሳታገኙ ጨርሳ?
አዎ፣ ሙስሐፍ የሚባል ነገር አናውቅም። ሙስሐፍ እንግዲህ አንድ ቁርአን ካለ በዛች ሁላችን እንገልብጥ ነበር ተሰባስበን ማለት ነው።
የሚደንቅ ትጋት ነው በጣም ማሻአላህ።
ኪታብስ?
ከዛ በኋላ የቁርአኑ ቅርአት ካካተምነ በኋላ ወደ ቅርአው የጃረሞ ሼክ የሚባሉ ሀጂ አብራር ወይም ሼክ አብራር እሳቸው ጋር ሄድን። አሊም ናቸው፣ በጣም አሊም ናቸው። እሳቸው ጋር ሄድን። ኪታብ እዛው ጀመርን።
ሰፊና።
አራት ሰዎች፣ ሶስት ሆነን የመንደር ሰዎች፣ አንዱ እጂ ሸህ ማህሙድ፣ ሀጂ ማህሙድ ያልናቸው መካ ያሉ ሰውዬ፣ እሳቸው ከሁላችንም ታላቅ ናቸው። ቁርአኑም ብዙ የሚያስቀሩ እሳቸው ናቸው። እኔን እሳቸውም አንድ ሀጂ አብድሽኩር የሚባል ጓደኛችን ነበረ። እሱ አላህ ይርሐሙ አኼራ ሄደዋል። ሶስታችንም እነ ሀጂ አብራር ጋር ሄድን። እና ሀጂ አብራር የጃርሞ ሸክ ልጅ ናቸው። እሳቸው ጋር ሄድን። ኪታብ ጀመር። ሰፊና ቀራን፣ ሰፊነተ ነጃ፣ ሰፊነተ ሰላት፣ ከዛ ሹጃ ባፈድል ምን ምን እንግዲህ እስከ ያሉ እንግዲህ ፍቅሆች መዝሀበ ሻፊ፣ ምንሃጁ፣ መዋሂበ ሰመድ፣ እነዚህ ነገሮች ሁሉ እዛው ቀራን። ከዛው እሳቸው ደግሞ ወደ ሰፈር ይዞን ሄዱ። በአጠቃላይ እሳቸው ጋር የደረስንበት ጉዞ ይሄን ይመስላል። ቀጣዩ በሚቀጥል ይምጣበት።
በጣም ጥሩ። ስንት ዓመት ሆኖት ማለት ነው? ምናልባት እድሜዎትን ያስታውሳሉ? በዛ ሰዓት ጣሊበል ዕልም እያሉ።
ጣሊብ ዕልም በነበርን ጊዜ ወደ እንግዲህ መጀመሪያ ወደ ቂራአ ስጀምር እኮ ወደ 4 ዓመት 5 ዓመት ጀምረስ እኮ አታውቅም አንተ። ምክንያቱም የዛን ጊዜ ሱሪ የለም፣ በረባሶ ጫማ የለም፣ ባዶ እግር ነው የምትሄደው፣ በእግርህ ነው የምትሄደው።
ባዶ እግር ነው።
ሱሪ የለም ማለት?
እና ያቺ የሆነች የድመት አፍንጫ የምታከል ቁንጣ ወይ ቢላ ቦኬት እሷ ነው ጣል የምናደርገው። እሱም ካለው ነው፣ ላለው ሰው ነው። ሌላው ዝም ብሎ ማሻአላ።
ከላይሳ?
በላይ የሆነ ተራ ልብስ ነው የሚለበሰው፣ እንደ አበጆዴ ነገር ይሰፋና
እዚህ መሀሏ እዚህ የተቀደደ ጎን።
አንዳንድ ቦታ ደግሞ መሀል የተቀደደችም ነበረች። አንዳንዱ ደግሞ ሙሉ በሙሉ የሚዘጉት ነበረ። ዞሮ ዞሮ ግን የሚለበሰው አቦጀዴ ነው። አንዳንድ ቦታ ደግሞ የበግ ቆዳው እንግዲህ ይለሰለስና ይለበሳል።
በእናንተ ጊዜ?
አዎ ደርሰንበታል እኛ።
Okay።
በእናንተ ጊዜ?
አዎ በጫፉ ደርሼበታለሁ።
ምን ይባላል? መጠሪያ ያለው?
ነንድ ይባላል በስልጥኛ፣ የጣይለንዱ ሊያ።
ለንድ፣ የጣይለንድ።
በጣም የሚደንቅ ነው።
እኔ ግን ማሜ ከመሄዳችን በፊት ቄስ
መርሐባ። ሀጂ ጥላሁን።
አይ ቄስ ጥላሁን።
አይ ሀጂ ጥላሁን ነው።
ሀጂ ጥላሁን ነው።
ሀጂ ሆነ?
አዎ።
ባይሆን ያስከፍሉ ነበር ወይ ነው እኔ በአቅደስ
ሀጂ የቄስነታቸው መጀመሪያ አባትዮ ጦር ግንባር ተሳትፏል።
ከቄስነት ወደ ሀጂነት ሄደ እንጂ።
አባታቸው እዛ የተሳተፉ ሰዎች መሬት ይሰጣቸው ነበረ። ጋሻ፣ ግማሽ ጋሻ ይሰጣቸው ነው እንደ ክሎታቸው። በዛን ጊዜ አባትዮ አንድ ጋሻ መሬት ተሰጥቶታል። ከዛ መሬት አሁን እንግዲህ ነገር ነገር አነሷል እንደተባለ የኮከብ ትምህርት ቤት ያ ሜዳ አንድ ጫፉ የእሳቸው የሀጂ ጥላሁን መሬት ነበረ።
ይገርም ነው።
ሀጂ ሆኑ ወይ ነው? አሁን
ሀጂ ሄዱ። አዎ ሀጂ ሄዱ። ማንዙማ በአማርኛ።
ሙስሊም ሆኑ።
ሙስሊም ሆኑ። በጣም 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 ትልቅ ትልቅ።
ይህንን ሁሴኑ ቆይ የኔ መንገድ አታድርገው። ባይሆን እኔ ደብዳቤ ያነብ ነበር በወረፋ ሲሉ በክፍያ ነው ወይስ እንዲሁ ነበር?
ላላ ዝም ብሎ ነው። በሚጽፉ ጊዜ ነው ክፍያ ይሰጣቸው ነበር። አንድ ደብዳቤ ጻፉልን በሚሉ ጊዜ ወይም 1 ሳንቲም 10 ሳንቲም ናት ወይም 20 ሳንቲም ነው እዛን ጊዜ።
በጣም ጥሩ። እንግዲህ ያው ወደፊት ወደኋላ እየተመላለስን ነው ታሪኩን ለማወቅ ሙከራ እያደረግን ያለ ነው። እንግዲህ የፊቂህ በተለይ በመዝሀብ ሻፊያ ፊቂህ አካባቢ ያሉትን ነገሮች አጠናቀቃችሁ። ከዛ ወደ ምንድን ነው የቀጣዩ መርሐላ ምንድን ነው?
ቀጣዩ መርሐላ በቂርአ ዙሪያ ለማለት ተፈልጋለሁ።
ናም ናም።
በቂርአ ዙሪያ እንግዲህ ወደ ናሕው ገባን ወይም ሰዋሰው።
የት ነው?
እዛው ሻ አብራር ጋር።
Okay።
አዎ።
Okay። ይሄ ማለት እዛው ኢነቆር ውስጥ?
እነቆር ውስጥ ነው። እዛ ጃረሞ ትባላለች።
ጃረሞ።
ጃረሞና አድመና አንድ ወንዝ በመካከላችን አለች። ናህው ስንጀምር አጀሩሚያ የምትባል ነገር አለች።
ከባዷ።
ከባዱ አጀሩሚያ መትናው አንድ ቃል ጀመር ነው። ቢስሚላህ ራህማን ራሂም የምትለው ቃል ቢያንስ አንድ 15 ቀን ይፈጅብሃል። ሸርኋ ሲያብራሩ ቢስሚላህ የሚለው በሐርፉ ጀር
መስደሩ እያንዳንዱ ነገር።
እስሚ እስሙላ ሚም መጅሩር ምናምን ያን መፍዑል ቢ ይህን እያነበብክ በቃልን የምትይዘው ትጽፋለህ። ቢስሚላህ ራህማን ያለው ቃል ብቻ ቢያንስ አንድ ሳምንት ይፈጅብሃለች። እንደዛ ያደረግ አጀሩሚያ ጨረስ። ከዛ በኋላ እንደ ሙልሀተል ኢዕራብ የሚባል አለ። ሙልሃ ገባን። ከዛ በኋላ ከሽፍ ገባን። ከዛ በኋላ ፈዋኪህ ገባን እና እንደዛ ሆን እና እሳቸው ጋር ነው ይሁን ጨረስ ነው። ከዛ በኋላ ወደ አዲስ አበባ ጋር አልፍያ ምናምን የሚባለው ነገር በኋላ እንመጣበታለን።
ስለዚህ ፋታ ረፍት ወጥተን እንመለስና የከተማ ደግሞ የከተማውን ህይወት ደግሞ እንሰማውታለን።
ገብቻለሁ እኔ እዛ ነኝ ያለሁት።
ኢንሻአላህ።
በጣም ጥሩ ቆይታ ይኖረናል ኢንሻአላህ። ክቡራትና ክቡራን ተመልካቾቻችን ከሼህ ኸይረዲን ጋር ያለንን ቆይታ አላበቃንም። ገና ማለዳ ላይ ነን፣ ጅምሩ ላይ ነን። ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ መዲና ሰማይ ስር ነው ሌሉ ጁሙዓ ፕሮግራማችን ኸሚስ ምሽት። ኡስታዝ አጅሩሚን ጨርሷል።
እሱን ጨርሰው አሁንም ጨርሰው
ጨርሰው አሁን ወደ ከተማ መጡ።
ከተማ ከመምጣታችን የሀገር ቤትም ጉዞ አለ። እንደውም በጣም ከሚገርማችሁ አዎ፣ ቅርአት ላይ አሁን ይሄ ሁሉ ይሄ ሁሉ አዎ፣ ሰፈር መውጣት ጀመርን።
ቂርአት ላይ። ሰፈር ወጥታችኋል።
አሁን ያነሳኋቸው መጽሐፍቶቹ ሁሉ ጃረሞ ቁጭ ብለን አይደለም፣ ግን ያስተምሩን የነበሩ ይሄ ኡስታዛችን ሻህ አብራር ነበሩ። ይሄ መጀመሪያ ከቅያችን የወጣ ነው ሰፈር ሪም የምትባል ቦታ አለች። ሪም ሼክ ሁሴን የሚባሉ አሊም ናቸው። ትልቅ አሊም ናቸው። እሳቸው ጋር ይዘውን ወጡ። እኔን፣ ሀጂ ማህሙድ አሁን መካ ያሉት አላህ ይርሐም ወንድማችን አብድሸኩር፣ አራታችን አንድ ጉዞ ነበረን። ወደ የሪም ገባን። የሪም ትንሽ የኑሮ በጣም ችግር አለ። አዎ፣ ኑሮ በጣም ችግር አለ። አየሩም አልተስማማን፣ ረሃቡም አለ። በጣም ተቸገርን። እንደውም እኔ እንደ አስም ነገር ጀመረኝ። የመጀመሪያ ጊዜ ከቤት የወጣው
ቀሪያ ትሉ ነበር ነው?
ቀሪያው ይዘን በቀሪያው የለም። አንተ ጠዋት የሆነች በቆሎ ሻይ ጠጥተህ ትወጣለህ። ቀኑ እንዲደርቀት ይወላ እራት እንጃ ከምሽቱ 5 ሰዓት አካባቢ የምትመጣ የሆነች ነገር የአካባቢ ሰው እሷን በስንት 5 ሰዓት ከተኘ በኋላ ነው የምትመጣል።
የአካባቢው ሰው።
በዛ ረሃቡ በጣም ምክንያቱም እኛ ከቤት ምቾት ነበረ። ያ ሁሉ ጥለውጣ አዲስም ስለሆነብን አልቻልኩም። እኔ አመመኝ፣ እንደ አስሙም አሳለኝ። ተመልሼ እንግዲህ እነቆር ወጣው ገባሁና እዛ መድኃኒት ተደረገልኝ። የዶሮ ታርዶ ምናምን ምናምን ብለው የሆነች ነገር ቆረጥ ይደረግና የሀገር ቅመም ይጨመርበታል። ይጨመርበትና ይታሰራል። በገመድ ይታሰርና በትልቅ እንሰራ ደግሞ ውሃ ግማሽ እስከ አፋፉ ድረስ እስኪሞላ ድረስ ውሃ ይፈላል። በዛ ላይ ይንጠለጠላል። በእንፋሎት ብቻ ነው።
በ steam ነው የሚበስለው።
Steam እንደሚባል ልክ እንደ ሴቶች steam እና በዛ ይበስላል።
የሚገርም ነው በጣም። እዚህ
በቃ ውሃ አይነካውም። አንድ ነገር አይጨመር። ቅቤና እንግዲህ ቅመማ ቅመም ያ ምን የሌለው ነገር የለም።
ለአስሙ ነው አሁን ይሄ የሚደረግለት።
ለአስሙ ነው። ይህን አደረጉልና ከበሰለ በኋላ ያወጡና በቃ መረቋን ጠጣለህ። ከምግብ ኮሶ ሲሆን ትጠጣለህ። የዶሮ የአገር ቤት ኮሶ በጣም አደገኛ ነው። ያስቀምጣል። ሲያስቀምጥ ያለ ነገር ሁሉ በቃ እንዴት ነው ምን ልበላ ላቦራቶሪ በለው እሱ ያለው ነገር ምስጢር አወጣ እና እሱን ያደረጉልና ከዛ በኋላ ይሄን መረቁን ስጋን የበላን አንድ 15 ቀን።
ውስጥ ንጹህ
ከዛ በኋላ አንተ ልክ አዲስ በቃ ልክ እንዴት ምን
እያንጸባረቁ ነው የሚመጣው።
የሰገል እንቁላል ትሆናለህ። የሰገል እንቁላል ሆነህ የምትወጣው በዛው ከተሻለኝና በቃ ቀጠና ደራሳው ግን እዛ መሆን የለበትም ሌላ ቦታ ይሄ ተባለና ወደ እንትን ጅገና የሚባል ቦታ ይዞን ሄዱ።
እሱም እዛው
ሩቅ ነው ጅገና። ወደ ጅገና ማለት ስልጤ ውስጥ ዳሎቻ አወቃቸው?
ስልጤ ውስጥ ነው።
ዳሎቻ።
በቃ ዳሎቻ።
Okay። ዳሎቻ ማለት የዳንጌ ሼህ።
በዳንጌና በዳሎቻ ከተማ መካከል ያለች እንግዲህ እቺ ጅገና ሼክ ይባላሉ። አባትየውም አሊም ናቸው፣ ልጅየውም አሊም ናቸው። እዛ ሄድን። በዛ የተወሰነ ጊዜ ቀራን። ከቀራን በኋላ አሁንም እዛ አካባቢ ረሃብ ገባ። ተነስተን ወደ በበጋ በክረምት ጊዜ ደግሞ ይሄ በበቆሎ በጤፍ የሚተዳደረው ሰው በጋ በበዛ ጊዜ እንትን ችግር እንግዲህ በጣም ያስቸግራቸዋል።
ይቸገራል። እንሰት የለም እዛ።
እንሰት የለም፣ የሚቋቋም ነገር የለም።
በቆሎ ነው።
በቆሎ ነው። አሁን ያ እንደገና ረሃብ ሲገባ ተነስተን ወደ ደጋ ወጣን። ሻም ይባላል። ሻም ወጣን። እዛ የተወሰነ ጊዜ ቆየን። ረመዳን ገባ። ወደ ሰፈራችን መጣን ማለት ነው። ወደ እነቆር መጣን። ረመዳን ወጣንና ከዛ በኋላ ወዴት ሄድን? በረመዳን ራሱ ቤት ቁጭ ከምንል ይሉና ሻህ አብራር የት ይዞን ይሄዳሉ? ወደ እናንተ ሰፈር በጣም አሊም ሙፈሲር ነውርጌ የነውርጌ ሼክ በጣም አሊም ናቸው፣ ሙፈሲር ናቸው።
ነውርጌ።
እሳቸው ጋር ይዞን መጡ። እዛ ረመዳን እዛ እሱ እንግዲህ ተፍሲር ሲቀሩ እኛም ያዳመጥ ልጆች እሳቸው ሩቅ ሆነን እናዳምጣለን።
የሚገርም ነው።
በዛው ቀራንና ረመዳን እንግዲህ ሲበት ወደ ሲልሲላ ብሎ ወደ አብሬት ይዞን መጡ። ሰውየው ሙሪድ ነበሩ። ሙሪድ አብሬት ሼክ ሙሪድ ነበሩ። ሸወለላ ይባላሉ። አሁን ሸዋልን እዛ ነው መፍታት አለብን ሲልሲላ ይዞን መጡ። እኔ መጀመሪያ ጊዜ አብሬትን ረገጥኩ እዛን ጊዜ። እኛ ተከትለ ነው የምንሄደው፣ እቃ ተሸክመን ነው የምንሄደው። ብዙ የምናውቀው ነገር የለም። ከይህን በኋላ ያ አሳለፍን። እዛ አንድ ሳምንት ቆየን። ተመልሰን እንግዲህ ወደ ቀያችን ገባን ማለት ነው።
ይሄ ሁሉ እንግዲህ ዒልምን ፍለጋ የተደረገ የህይወት አንድ መልክ ነው።
የሌላ ነገር የለም። ሌላ ነገር የለም።
በጣም ደስ ይላል። ትንሽ ብናነሳ ደስ የሚለኝ እንዴት ነበር አሁን እንደዚህ ለይሉ ጁምዓ ሲሆን የነበረውን ድባብ እስቲ ትንሽ ያስታውሱን።
ኸሚስ ምሽት
ከልጅነቶ ጀምሮ ምን እያዩ ነው ያደጉት? በተለይ መልክተኛው ጋር ዓለይሂ ሰላቱ ሰላም ያለ ተዓሉቅ መዓ ነቢ ዓለይሂ ሰላቱ ሰላም አለ አይደለ?
ሰለዋቱ ጋር የነበረውን እስቲ ነገር አዝካሩን እሱ አካባቢ ምን ነበር እያስተዋሉ ያደጉት?
ወላሂ ያው በአካባቢው ያለው ድባብ ያ ጨረር አንተም ጋር ሳይደርስ አይቀርም። አንድ ቦታ አንድ power ካለ ጨረሩ ሌላም ቦታ ይደርሳል። ያ ህብረተሰቡ የአካባቢ ህዝብ በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ ያለው ታልቅ ወይም ፍቅር ትልቅ ነገር ነው። ትልቅ ቦታ ነው የሚሰጠው ነበረው። እኛ ራሳችን በዚህ በተወለድንባት አትመና የምትባለው ቦታ ሌለተል ጁምዓ እንሰበሰባለን። ሁላችንም ተሰባስበን የነቢዩ ዓለይሂ ሰላቱ ወሰላም ሲራ ነው የሚቀራው። ማንዙም ይባላል፣ ሰለዋት ይባላል። በዛው ተሰባስበን በዚህ ሁኔታ እናሳልፋለን። የነቢዩ ሰላቱ ወሰላም ታሪክ ይነገራል። ኡስታዞች አሉ። ማንዙማ ይቀራል። ያ ማንዙማ ማለት ራሱ የእሳቸውን ታሪክ ነው አብዛኛው አብዛኛው የተወሰነ እንኳን እንግዲህ ሙአኸዘ ቢኖርበትም አብዛኛው የነቢዩን እንግዲህ ወስፍ ነው የሚያነሳልን እና በዛው እናድራለን።
ዓለይሂ ሰላቱ ወሰላም። ናም።
ጠዋት እንግዲህ ቁርስ ከተበላ በኋላ እንደገና ከመበታተን በፊት ሰለዋት ይቀራል። እንደገና ቡና የአካባቢ ሰው ቡና ያመጣል።
ቁርስ ነው ቡና?
ቆሎ፣ ቆጮ ምናምን እንግዲህ ቤት ያፈራው ነገር ያመጡና ያዘ ተቋትሰን ከዛ ወደ ስንበተን ዝም ብለን አንበተን ሰላት ነቢ እንግዲህ ተንቢህ አልአናም ይቀራል።
ጁምዓ መዳረሻ ነው።
ጁምዓ መዳረሻ
እና በሰለዋት ነው የምታሳልፉት።
በኋላ አዎ፣ እና ሁሉም በቅራአ ነው የሚያሳልፈው። ግን በኋላ የሀዲሱ መግባት ጀመረ። ዑለማዎቹም በዙ። በይበልጥ እኔ በራሴ ጊዜ አሁን ውጭ ከወጣው በስንተኛ ዓመት ተመልሼ መጣሁና ፊቅህ ሱና የሰይድ ሳቢቅንና ሌሎችን መጽሐፍ ይዤ መጣሁና ለኡስታዛችን ሰጠኋቸው፣ ለሀጂ ለሼህ አብራር። ምክንያቱም ያ ፊቅህ ሙቃረና ይባላል። ሁሉም ያካተተ የሁሉንም ያካተተ ስለነበረ
የሁሉንም መጽሐፍ ያዩበት ነው። በጣም ድንቅ መጽሐፍ ነው።
ለእሳቸው ሰጠኋቸው እና እንግዲህ 40 ሰው የሚባለው ነገር አይደለም እና ከዛም በታች ከሆነ ይበቃል የሚለው ነገር ያስቀምጥ የነቢያችን ሀዲስ ያስቀምጣል። ብዙ ይህን ሰጠኋቸው። ከዛ በኋላ እሳቸው ጁማ አቋቋሙ። በእውነት ወላሂ ቃላት ያጥረኛል። በጣም አሊም ናቸው። ቢማዕና ልከሊማ ሙተዋዲዕ ናቸው። ያኒ ما من فن إلا وله باع طويل ምነው የተኛውም ከቀኝ ወደ ግራ በተጻፈ ዙሪያ የእሳቸው አሻራ የሌለበት ነገር የለም። በእውቀት ዙሪያ ፊቅህ በሉት፣ ሰርፍ በሉት፣ ነሕው በሉት፣ በላጋ በሉት፣ እነዚህ በሀገር ቤት ያሉ ነገሮች በሙሉ ያውቃል።
ይደንቅ ነው።
የቁርአን ተፍሲርና የሀዲስ እዛ ስላልተለመደ መጽሐፉም ካለመኖሩ የተነሳ በዛ ብዙ አልሄዱበትም እንጂ ቢኖር ከዛም በላይ ያፍዙ ነበር።
ሌሎቹን ፈኖች በደንብ ያውቋቸዋል።
በመኑ እሳቸው ጋር 500 600 ተማሪ አይጠፋም፣ ደረሳ አይጠፋም።
አሁንም ደረሳ አላቸው። ይደንቅ ነው።
ወላሂ ወላሂ።
መርሐባ።
መርሐባ።
ጁምዓ ላይ ነበርን። ወደ ከተማ እንዴት መጣችሁ?
ወደ ከተማ እንምጣ።
ከተማ የመጣ ነው። የመጀመሪያ ከተማ የመጣሁት ቅድም ያነሳሁላቸው ኡስታዛችን ሀጂ ኑሪ የሚባሉ እሳቸው ተከትለን መጣን። እንዴት መጣን? እሳቸው በዛ አካባቢ ከጠሪቃ የሚባል ነገር አታውቁታላቸው። አንዱ አብሬት ይላል፣ አንዱ ዳንጌ ይላል፣ አንዱ ቃጥበር ይላል፣ አንዱ አልከሶ ይላል። አሁን እሳቸው ጅማ ቀጥታ ይሄዳለሁኝ ሼካችን እንዘይራለን ብሎ አሉ። ሼካቸው አባ መጫ አባ ዋጂ ይባላል። የአባ ጅፋር የወንድም ልጅ ናቸው። እሳቸው ጋር ይሄዳለው ተከተሉኝ አሉ። እኛን በቃ ካሉት ደረሳዎች መረጡ። እገሌ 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 ከተመረጡት ሁሉ አንዱ ያኔ እንኳን ገና እንግዲህ መሬት አለቀኩም ብዙ።
ይገርማል።
እና መርሀባና እኔም ያው ነሸጠኝና በቃ ተነሳኑት። አሁን መሳፈሪያ ያስፈልጋል። መሳፈሪያ በምንድን ነው? እስከ ከነቆር እስከ ውልቅጤ ድረስ በእግር ትሄዳለህ። ቢያንስ አንድ ቀን
ከግማሽ
ከግማሽ ይበልጣል። ፈጠን ብለህ ከሄድክ ከግማሽ የሚለው ነው ይወክለዋል። ግን ዘገምተኛ ከሆንክ ልምዱ ከሌለ 2 ቀን ይፈጅብሃል። እኛ በ2 ቀን የደረስነው።
ያ አላህ፣ በእግራችሁ ይሄዳችሁ?
ወላሂ በእግራችን ይሄ ነው። እና እዛ ከሄድን በኋላ ከወልቂጤ ወደ ጅማ ቢያንስ 4 ብር ነው 3 ብር ያስፈልጋል ተባለ።
በጭነት መኪና።
በጭነት መኪና።
ሱብሃንአላህ።
አሁን ይሄ ብር ከየት ይመጣል? ከቤት አንድ በግ አለችኝ። የአይን አባት አንድ በግ ሰጥተውኝ ነበር። ኢኔ ዛን ሰበላ ነው ኢኔ ዘዩ ሸደጣይ ዋበያ ላይ ተጣይ ሸሽ ተግልግል ወለታ።
ሶስት ግልግል አላት።
አንዱ ትልቅ ነው፣ አንዱ ትንሽ። ሶስቱ በአንድ ጊዜ ሳይሆን ቅደም ተከተል ማለት ነው። ከሶስቱ አንዱን ገበያ ቢያወጣ ገበያ የሚያወጣ ነገር ነው፣ ይሸጣል የሚለው ሰጥኩና እንግዲህ አባቴ አዲስ አበባ ነው ያሉት። እናቴ አማከርኳቸው። እንዲህ እንዲህ ነው ያደርገው፣ ይሄን ጣይ ለውሰደ ላውክ በይ።
ወስጄ ልሽጦ ገበያ ዱና ገበያ ልወስዱት ነው።
ዱና ገበያ ይህ የሆነ ዱና ገበያ ነው። ዱና ገበያ ነው አስሬ ይዤ ሄድኩኝና እሷን ለ10 ብር ሸጥኳት።
ሱብሃንአላህ። በግ በ10 ብር?
አይደለም፣ ግልገል ግልገል ትልቅ እኮ ነው። እንግዲህ 10 ብር ሸጥ ነው። 10 ብር ማለት ትልቅ ሚና ትጫወታለች በዛን ጊዜ። በ10 ብር ሽጬ እሷን በኪሴ ይዤ በቃ በሰፈሩ ከኔ በላይ ሰው አለ አይመስለኝም። እና መጣሁና በቃ ለሼካችን ነገራቸው። በቃ እኔ መሳፈር አግኝቻለሁ። አግኝተሃል? አዎ፣ በጣም ጥሩ። አንዱ ሻህ ማህሙድ ናቸው፣ አጂ ማህሙድ መካ ያሉት። ሶስተኛው ደግሞ የሻህ አብዱሰላም አባት ሻህ አንዋር ይባላሉ። አብዱሰላም።
ሻህ አብዱሰላም።
የሻህ አብዱሰላም አብዱሰላም የኛ ነሲያ
አሁን በሼ መስጊድ የሚያሰግዱት።
ማሽ ኢማሙ አባትዮ ሻህ አንዋር ይባላሉ። እሳቸው ለሻህ አብራር ታላቅ ናቸው። ሻህ አብራር የኛ ኡስታዝ ናቸው፣ አሊም ናቸው። እኚህም ቅራ አላቸው እና ሻህ አንዋርንና ሌላ አንድ ሻህ አህመድ የሚባሉ ሻህ ማህሙድ አራታችን አምስት ሆነን ከሼካችን አምስት ሆነን ጉዞ ቀጠልን። ግን ታላቃችን እኚህ ሼካችን በበቅሎ ወደ ውልቂጤ ሄዱ። እኛ አራታችን በእግር።
ከዛ ከወልቂጤ በተሳፍራችሁ ሄዳችሁ ጅማ ደረሳችሁ።
ጅማ ከዛ በኋላ ጅማ ተሳፍረን ሄድን።
በምን ሄዱ?
በጭነት መኪና።
በጭነት መኪና።
Okay። አይ የተለየ ስም የለውም መኪናው?
ያው ዚታዋ ይባል ነበር።
ዝታዋ።
ዚታዋ ነው ሎሪ?
ዚታዋ ይባል ነበር። በዚታዋ።
በጣም ረጋ እያለ ነው የሚሄደው። ምክንያቱም አንዳንድ ጊዜ እንደዚህ እንሰማ ነበረ ማለት ዘገም ያለ ሰው ዝታዋ ነው ምናምን ሲባል
ዘገም ያለ ዘገም ያለ ነው። ድምፁም አንዳንዴ በቃ እንዴ የናፍጣ ወፍጮ ቤት በለው፣ የናፍጣ ወፍጮ ቤት ታውቁታላችሁ። ጩኸቱ
ይንደቆደቋል እያሉ ነው። Okay።
እንደዛ ዞሮ ዞሮ ደረስን። እዛ ገባን።
ጅማ ደረሰ። በስንት ቀን?
አይ በአንድ ቀን ገባን።
አጂብ።
በአንድ ቀን ገባን።
ፋታ ረፍት ወስደን ተመልሰን እንምጣ። ሁሴኖ
መርሐባ።
በዝታዋ ጅማ ደርሰዋል። ከጅማ በኋላ ደግሞ እንዴት ሆነን መዲና እንደምንደርስ አላውቅም። ምናልባት 2 ሳምንት
በዚህ ተዋ ከሄድን በዚህ ተዋ ከሄድን አንደርስም። እስኪ
ቀሪ አንድ 18 20 ደቂቃ ውስጥ ብዙ ነገራቸውን ገልጠን የምንጨርስ ስላልመሰለኝ ነው። ብዙ የሚነገር ነገር አላቸው ሼህ ኸይረዲን። ربنا يبارك فيك። በጣም ደስ ብሎናል። በጣም ጥሩ ቆይታ እያደረግን ነው። ፋታ ረፍት ወስደን ተመልሰን እንመጣለን። ውድ ተመልካቾች አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን በዚህ ተዋ ጅማ ገብተናል። ጅማ ከገባን
አይ ጅማ እንዴት ነው የተቀበላቸው? እሱን መጀመሪያ ነው እንጂ ሁሴን ከጠሪቃው በፊት ጠሪቁ ራሱ እንዴት ነበር?
የዛኔ ጅማ ምን ትመስላለች ልትለን ነው?
አዎ ትንሽ ነገር ይንገሩን።
ከተማው የአባጅፋር ከተማ ነው። የእሳቸውን ቤተ መንግስት አካባቢ ደርሰን ነው ያደርነው። በማግስቱ ከተማው ገባን። አራዳ ከተማ ትባላለች እና እዛ ገባን። ከዛ በኋላ ሰውዬው የሼኩ ዋናው ሼኩ ጠሪቃ የሚሰጡት ሰውዬ በገጠር ገጠር ውስጥ ነው ያሉት። በእግር ነው የሚካሄደው። እንግዲህ በሶስተኛ ቀን እሳቸው አካባቢ እሳቸው ለማደስ ነው፣ እኛ ግን ከአዲሱ ለመቀበል ነው፣ ከምንጩ ለመቀበል ነው።
ዚያራ ነው አይደል ሄዳችሁ?
ይሄን ነው እና ዞሮ ዞሮ ደረስን እዛም ተቀበሉን። ተመልስ አዲስ አበባ ስንገባ አሁን ለመጀመሪያ ጊዜ ነው። አባቴ ደግሞ ከዛ ወደዛ መሄዴን ደግሞ ሰምተው በጣም ቅር ብሏቸዋል። ገና ይህን ያህል ከተማ የምንወጣ ሰዎች አይደለም፣ እንዴት ለቃ ይዘው መጡ? ከሀጂ ኑሪም ጋር በጣም ቅራኔ ደረሰ። ዞሮ ዞሮ ገባን። አደሬ ሰፈር ነው። ስንገባ አባቴ ላናገሩኝም እንዲሁ
ቅር ተሰኝተው
ቅር ተሰኝተው ቤቶች ክፍሎች ነበሩ። አንድ ክፍል ነበር። አንድ ሰው ብዙ ሞልቷል። ከዛ እንትላን በዛው አሳለፍ ነው። ከዛ ሲያናግሩ ሳም ከቆዩ በኋላ አንድ ሽማግሌ መጥተው እሳቸው ማስታር ምናምን ከዛ ተመልስ አገር ቤት ሂድና የጀመርከውን ቅራአ እኔ አንተ ሌላ ነገር አልፈልግም ቅራአ ጀምር ተባለ። ወረድኩን ተመለስ እንደ ወደ ጃረሙ ገባው ማለት ነው።
አዲስ አበባ ምን ያህል ጊዜ ቆዩ ግን?
አዲስ አበባ ገፋ ቢል አንድ 2 ወር ነው 3 ወር።
አልገፋንም ብዙ አባረሩ።
አዩት ከተማውን ምናምን።
ከተማው መዞር ነው። አንድ ብዙ ሰዎች ነበሩ ያኔ። ይሄ አሁን ሰማይ ጠቀስ ይባል ነበረ ማዘጋጃ ቤት በአዲስ አበባ፣ እሱ ነው ትልቅ።
ሰማይ ጠቀስ።
አዎ፣ ሰማይ ጠቀሱን ፎቅ እንሂድ ብሎ ይዞኝ ይመጡ ነበር። እንዲህ በቃ እንዲህ ስናይ አንገታችን ያመን ነበር።
ሱብሃንአላህ።
ተመልሶ ሀገር ቤት ገቡ።
አረ ሁሴን ትንሽ እንቆይ እንጂ አዲስ አበባ ምንድን ነው እንዳናቅ የፈለግከው ነገር አለ? አግኝተውታል እንዲ ሁሴንን ያኔ?
ምንም አይደለም።
አይ ሸሸ ሰማይ ጠቀስን ያስጎበኙት እርሶ።
ኢየሩሳሌም
ስለ መስጊዶቹ ይንገሩን። ለምሳሌ አንዋር መስጂድ ምን ይመስል ነበር? ኑር መስጂድ የነበረውን ነገር ባውቅ ደስ ይለኛል።
ወላሂ ኑር መስጊድ እኔ ብዙም አልሄድኩበትም ልጅነትም ስለነበረ መርካቶ ይቀርበን ነበር። አንዋር መስጊድ አንዋር መስጊድ አሁን መስጊድ አዲስ የተሰራበት ቦታ እዛች ቦታ ነው ውዱ ይደረግ ነበረው።
እንዴት ነበር?
ውዱ ይደረግ ነበር። መስጊዱም እንደዚህ በአማረ ነገር አልነበረም። ድሮ የተነጠፈው ምንጣፍ ራሱ ምንጣፍ አልነበረም። ይሄ ከቃጫ የተሰራ ነገር ነበር።
ኬሻ ነገር ነው።
ኬሻ ነገር በቃጫ የተሰራ፣ ቃጫ በቃጫ የተሰራ፣ ማጎምድሩም ቃጫ የሆነ አስታውሰዋለሁ በልጅነቴ።
ሀጂ ሳኒ ነበሩ?
አይ አልነበሩም። እኛ ሀጂ ሳኒ እኛ በኋላን ከመጣን እኛ አገር ቤት ጨርሰን አዲስ አበባ ከተሜ ከሆነ በኋላ ሀጂ ሳኒ ያገኘናቸው።
ሌሎች ሰዎች ሌሎች
ሌሎች ነበሩ፣ መሻይኮች ነበሩ። ሌሎች አላውቃቸውም። እኔ የዛን ጊዜ እኔ አዎ ልጅነትም ስለነበረ በቃ ግድግዳው፣ ጣራው፣ ሁሉ ነገር አዲስ ሆነ።
ልጅም ስለነበሩ።
እሱን አይተን ከመመለስ ባሻገር ከውስጡ ምን አለ፣ ምን ይደረጋል፣ ማን አለ አናውቀውም። ያ idea ውም አልነበረም።
Okay፣ እንግዲህ አሁን ተመለሱ።
እንደገና ወደ ስልጤ ሰዳ ይዞን ሄዱ። የሰዳ ሸክ የሚባል ሀጂ ሸህ ማህሙድ የሚባል ትልቅ አሊም ናቸው። እሳቸው ጋር ይዞን ሄዱ። ሰዳ የሚባለው ቦታ ገባን።
የት አካባቢ ነው?
ሰዳ የቱ ጋር መሰለ? እና ሰዳ የሚባለው ከየቱ ጋር መሰለ? ምን ከተማ ነበረች ይሄ? መናኸሪያ
አልከሶ አካባቢ ማለት ነው። አልከሶ መሄጃ ማለት ነው።
አልከሶ ከመድረሴ በፊት አልከሶ እንግዲህ ስልጤ ዋናው እንግዲህ ቅበት ቅበት ከቅበት ትንሽ ወረድ እንዳልክ ወደ መናኸሪያ ከመድረስ በመሀሉ ቀጥታ ወደ ደቡብ ነው የሚወረደው። ቆላማ ነበር። ትልቅ ወንዝ ሐይቅ አለ እኮ እዛ ነው ሰዳ የሚባለው።
አለ፣ ሐይቅ አለ።
ከዚ ጫፉ ነው ያለ። እዛ እዛው ቂራ ጀመር።
ጀመራችሁ። እዛ
ከዛ ቂራ ጀመርን። የሐይቁ ጎርፍ ሲበዛ ተነስተን ከዛ ነፍስ አውጪኝ ተብሎ ሼሁም ቀጥታ ቤት እንግዲህ ሁለት ቦታ ነበራቸው። አንዱ ቆላማው ሳይ ከእንዲህ ደጋማ ቦታ ነበራቸው። ዳጫ ይባላል። እዛ ይዘውን ሄዱ። ደረሳው በሙሉ የሐይቁ ስለሞላ ተነስተን ወደ ላይ ወጣን።
ሐይቁ ስለሞላ።
ቂራአት ቀጠለ።
ቂራው ቀጠለ። ከዛ በኋላ እንግዲህ እዛ እየቀራን ሳለን አሁን እዛ አካባቢ አሁን ትንሽ የረሃብ ጉዳይ ገባ። ችግር ሲገባ
ቆላማ አካባቢ ስለሆነ
በቃ ረሃቡስ እንግዲህ መቋቋም አልቻልንም። በቃ ደረሳው ተበታተነ፣ በየቦታው ከመጣበት ሄደ። አሁን ሻዕብራ ነች። አሁንስ ረመዳን ደርሷል። እቺ ረጀብና ሻዕባን ለረመዳን ወደ አገር ቤት እንሄዳለን። እችን 2 ወር ቡራቆ የሚባል ቦታ አለ፣ ጥሩ ቦታ ነው። እዛ እንሄዳሉና በዛ በስልጤ በራሱ ቡራቆ የሚባለው ቦታ ተነስተን ሄድን። ሸሽፋ ይባላል። እሳቸው ጋር ቀራ ጀመር። እኛ ቀሪያችን ወዴት ይሆናል? ይሄ አሹቴ ይሄ እንትን ፏፏ እንትን የሚወጣበት ፉል ውሃ ሙቁ ውሃ የሚወጣበት ቦሌ የሚወጣበት አሹቴ ነው የሚባለው። እዛ በሁለት የሚባለው እዛ አካባቢ ቀሪ አያዝነና እዛ ገባን።
በሁለት ማለት ነው።
እዛ የተወሰነ ጊዜ አሳለፍን። ያቸው ሻዕባን ጀመረ እንግዲህ ደረስ ረመዳን ድረስ ወደ እነቆር መጣን እላቸዋለሁ። እና ከዛ በኋላ ያው ረመዳን መጣ። ረመዳን ጾም። ከዛ በኋላ
ረመዳን ላይ ቂርአት የለም።
ሁሉም በቃ ሁሉም በየመስጊድ ነው። ዱዓ ምንድን ነው? ቅራአ ነው። ቁርአን መቅራት ነው። ዱዓ ማድረግ ነው። ተስቢህ ያው ዚክር ነው። በቃ ሁሉ ይሰበሰባል።
ኢፍጣር ደግሞ ሰው መስጂድ
የአካባቢ ሰው በሙሉ አሁን እኛ መስጊድ ነው የሚያፈጥረው።
መስጂድ የሚያፈጥረው
እኛ አሁን አትመና የምትባለው ቦታ የታወቀ ነው። በቃ አንድ ቦታ መስጊድ ነው። ሁሉም እዛ ነው የሚመጣው። ቤተሰቦቻችን ሁሉም ደግሞ አንድ ቀበሌ ማነው ቀቢላ ነው። አለቂሮ ይባላል። አለቂሮ ሰፈር ይባላል። እና በዛው እንግዲህ ሁሉም ይሰበሰባል። አፍጥር ይመጣል፣ ለስሁር ይመጣል። እንግዲህ ልክ ስሁር ሲሆን ተራዊ ይጀመራል።
ስሁር ሲደርስ
አዎ ወደ 9 ሰዓት አካባቢ ተራዊ ይጀመራል።
ኒስፈ ለይል አካባቢ
ተራዊ ይሰገዳል። ከዛ ቀጥታ ደግሞ ሁሉም በየመጣበት አካባቢ ጥሩምባ ይዛል፣ ሲነፋ ይሄዳል። እንግዲህ በቤት የተኙ ሰዎች ስሁር እንዲነሱ ተሳሐሩ ማለት በቃ ተሳሐሩ ተሳሐሩ እያለ ጥሩምባ የተነፋ ነው።
ተሳሐሩ ማለት ነው።
ወደ ላይም ወደ ታችም ወደ ወንዙ ሄደ ሁሉ በዛ መልኩ ሄደና ቤቱን አካባቢውን ያስፈጥረ ማን እንደ ለሶል ይነሳል። ሁሉም ተነስቶ ስሁሩን በልቶ ሰላቱን ሰግዶ ይተኛል። ከዛ በኋላ ወደ ስራው ይሄዳል ማለት ነው። ጊዜ ነገር በዚህ መልኩ ነበር።
ደስ ይላል። እንግዲህ አላህ ይባረክ ፊኩም። ገጠር አካባቢ የነበረው የልጅነት ትንሽ የወጣትነትም ህይወቶ ይሄን አይነት ገጽ ነው የነበረው። የህይወት ገጽ ነው የሚመስለው።
በጣም
ደስ ይላል። አላህ ይቀበሎት። ከእርሶም ጋር የነበሩትን እንደዚሁ መሻይኮቹንም ጭምር ማለት ነው። ከዛ በኋላ ወደ አዲስ አበባ መምጣት ፈለጉ። ምንድን ነው ምክንያቱ?
አዲስ አበባ የመጣሁበት ምክንያት ምንድን ነው? እነዚህ ወንድሞቻችን ቅድም ያነሳኋቸው ሀጂ ማህሙድ መካ ያሉትና አንድ አኼራ ሄዶ ያልኩት አብዲሽኩር የሚለው ወንድሞቻችን ከዚህ ከእነቆር ይነሱና አዲስ አበባ ይገባሉ። ሁለቱ ተለያይ ነው።
ከእናንተ ጋር ተለያይተው
እኔ ከነሱ እድሜ ያንሳለሁ። ያ ሻህ ማህሙድ የሚባለው እኔ ኡስታዝ ናቸው፣ ትልቅ ናቸው እሳቸው፣ ቁርአን የሚያስቀሩ እሳቸው ናቸው። እና አብዲሽኩር ትንሽ በእኔ እድሜ ቢበልጠኝም ተቀራራቢ ነኝ እኔ እሱ። ግን ሁለቱ ተነስተው አዲስ አበባ ከአዲስ አበባ ቀጥታ ወደ ሱዳን በደምቢ ዶሎ አድርጎና ሱዳን ይሄዳሉ። ከሱዳን እዛ ገቡ፣ ተቀበሏቸው። ከዛም ደግሞ እንደገና አንድ አህለል ኸይር እነሱ እንግዲህ አላማቸው ምንድነው? ወደ መካ ለመሄድ ነው። አላማቸው መካ ስለነበረ ሱዳን ከገቡ በኋላ ሱዳን አንድ አህለል ኸይር አብሽሩ ይልና ይሄ ሰውዬ ሀብታም ነው፣ ትኬት ቆርጦ ምን አዘጋጅቶ አምጥቶ ይሰጣቸዋል። ተሳፍሮ መካ ገቡ። አሁን ይሄን ሰማሁኝ እኔ ኧረ በለው እኔ አሁን የወሰን ድንጋይ ሆኜ ሊቀር ነው እንዳልኩኝ
የወሰን ድንጋይ
አሁን የወሰን ድንጋይ ሆኜ ሊቀር ነው እንዳልኩኝ
አይነቃነቅም ማለት ከቦታው
አብረን ነበሩ ሰዎች ታላላቆች እንግዲህ አልኩኝና በቃ ጥሩ እኔ ውስጤ ቁጭት ያዘኝ። በቃ ያሰብኩ ያሰብኩ በኋላ ቀስ ብዬ እኔም ወደዛ ለማየት ፈለኩኝ። አዲስ አበባ እንግዲህ ወጣው፣ አዲስ አበባ ገባው።
አላ ፊክራ እንደ ከዚህ በፊቱ እስከ ወልቂጤ በእግር እየተመጣ ነው አዲስ አበባ።
አይ አዲስ ከዛ በኋላ መኪና መግባት ጀምሮ ነበር እዛን ጊዜ።
የት ድረስ?
የት ድረስ መስለው ወደ እንድብር የሚባል ቦታ አለ፣ ቀቡል የሚባል ቦታ አለ። ከኛም ለምሳሌ ቆርጦ ወደ ዱና ከማን እንትን ከቀቡል ቀጥታ ሆሳና ሌራ የሚገባው ነበር። አልፎ አልፎ ይገባ ነበር። በሱ ተንጠልጥለን መጣን። ዞሮ ዞሮ አይደለም፣ ሎንቺና ቅጥቅጥ አለች አይደለም?
የጭነት መኪና
አዎ ችኳንዳ የሚባል ችኳንዳ ወደ 30 ስንት ከ35 ሰው በላይ ትያል።
የበፊቱ
ይሄ ሎንቺና ወደ 25 ሰው ነው የምትይዘው እንደዛ መሰለኝ። እና ዞሮ ዞሮ በሷ መጣን፣ አዲስ አበባ ገባው።
ብሩን ያስታውሱታል የመጡበትን?
3 ብር 4 ብር
በቃ ወደዛ አካባቢ ነው። ብዙም ይሄን ያህል አስደንጋጭ አልነበረም።
ካርኒ ቆራጭ ነው የነበርኩኝ መሰለኝ
በወቅቱ አቀራረቡ እንደዛ ይመስላል። እና ገባን አዲስ አበባ። ከዛ በኋላ አንድ አፍቶ ጊዮርጊስ ድልድይ የተከተው አረብ ናቸው፣ የደቡብ አረብ ሀድረሜ ናቸው።
Okay፣ የመን ማለት ነው።
የመን ናቸው፣ ሀድረሜ ናቸው። እዛ ቦታ እሳቸው ጋር ከሆነ ሰው ገባን። አረብኛም ቋንቋ እዛ ነው ያለመድኩት እዛ ከመሄዴ በፊት። በኋላ ወደ ሀጅ የመምጣቱን ጉዳይ ሲል መጀመሪያ እንግዲህ ከዛ ወጣሁባት እንግዲህ አላማ እሳ ስለነበር እንዴት ነው መውጣት የሚችለው ስል በቃ ሲቀመጥ በተወሰነ ጊዜ ደግሞ ፈት የምትባል መድረሳ ነበረች፣ በኒ ሰፈር መስጊድ ነበረች። እዛ ገባሁኝ የተወሰነ ቅራ
ጎፍታ ራህመቱ ያቋቋማት
እሷቸው ያቋቋማት እና እዛ ገባሁኝ የተወሰነ ቅራም እዛ እንግዲህ ዘመናዊ እንትነው ነገሮች ከዛ እንግዲህ አልኩኝ እና መጨረሻ አካባቢ ስለ ሀጅ ጉዳይ ያው አላማዬም ስለነበረ ይህን ማሳከ መንገድ መቀየስ ጀመርኩ እና መጨረሻ አካባቢ ከሀጂ ዘይኖ ጋር ተገናኘ። ሀጂ ዘይኖ ቡቁና ሼክ
መርከዝ
መርከዝ ከእሳቸው በምን እንገናኛለን? እሳቸው አንድ የቦረና ሼክ የሚባለው ሼህ አብደልባሲጥ የሚባል በጣም ነሕዊ የነበሩ አሁን አልፊየት ኢብን ማሊክ የሚባል መጽሐፍ እሳቸው በእሳቸው ይቀራሉ። ሀጂ ዘይኑ ሙግኒ ለቢብ የሚባል አለ። እኔ ሙግኒ ለቢቡ ለመቅራት በቃ እኔ እሳቸው
አልፍያ ለመቅራት እዛ ሄዳችሁ?
አዎ፣ እሳቸው ጋር መስጊድ ያስቀሩ ነበረ። አንዋር መስጊድ ሲያስቀሩ መጨረሻ አካባቢ ደግሞ አንድ ቦታ ተከራዩላቸውና እዛ ገቡ። ለዚህ ለሼህ አብደልባሲጥ አንድ አዳሬ አህለል ኸይር ነበረ። እሱ ቦታ ቤት ሰጣቸውና እዛ ያስቀሩን ጀመር። እዛ ቀራን። ከሀጂ እንግዲህ ሼህ ዘይኑ ጋር እዛው ተገናኘን፣ ተዋወቅን። በቃ ነገርኳቸው። እሳቸው በየአመቱ ይሄዳሉ ሀጅ አቂም አላቸው። እሳቸውን ነገርኳቸው። በቃ አብሽር አሉ። ከእሳቸው ቅራ እየቀራ እንግዲህ ሞገዳ ለሚማ የሚባለው እዛው አልፊየት ብን ማሊክ ምናምን በይቁኒ ምናምን ጨርስ እና አለ በዛው ሀጁ ጊዜ ሲደርስ በቃ እሳቸው ይህን ነገር እንግዲህ ለእኛ መንገድ ማመቻቸት ጀመሩ።
ማሻአላህ።
ሳምንት እንቀጥል። ታሪካቸው በጣም ረጅም ነው።
በጣም ደስ
መዲና ዩኒቨርሲቲ ገብተው መዲና ዩኒቨርሲቲ መዲና ውስጥ ደግሞ ለ11 ዓመታት የቆዩ ሰው፣ ሸህ መካ ውስጥ ደግሞ 3 ዓመት የቆዩ ሰው፣ ታሪካቸውን በዚህ ምሽት የምናጠናቅቀው አይመስለኝም። ከሐጅ ዘይኑ ጋር ቂርአት ላይ ተገናኙ። እንግዲህ ከዚህ በኋላ የሚኖረውን ህይወት ሳምንት ብንቀጥል የተሻለ ይሆናል። የተወደዳችሁ ተመልካቾቻችን በታሪኩ እንግዲህ ተመስጣችኋል። መዲና ሳንገባ ከወዲሁ አለቀ።
የሚገርም ነው። Still ሁሴን የአዲስ አበባን መልክ የዛን ዘመን መልክ ማወቅ እፈልግ ነበር። አንተ ስለምታውቀው ቶሎ ቶሎ እኔ እንዳላቀው። ለምሳሌ አሁን ስለ ቀይ ሽብር እዛ አካባቢ ዘመኑ እንደሱ ነበረ? እንዴት ነበር?
ወጣ እሷ ቀይ ሽብር የተጀመረው እኛ በ60 አሁን ይሄ ከሸዘኑ ጋር ተገናኝተን ያ ማናቸው የዳለት ሼክ ለእኛ ዋስ ሆኖ ያስገቡን
ከዚያ በኋላ
በ66 ነው፣ 66 67 አካባቢ ኃይለ ሥላሴ በቤታቸው ሲወጡ ሆይ ብሎ እንግዲህ ሲያስወጧቸው ነበርን እኛ ልጆች ነን እኛ።
እዚሁ ከተማ ነበሩ?
አዲስ አበባ ነበር ነው። አዲስ አበባ ቆይቻለሁ የተወሰነ ዓመት እዛ ነበር እና ወዲያውኑም እሳቸው ከዛው ከስልጣናቸው እንደወረዱ መለዮ ለባሹ መጥቶ ተቆጣጠረ አገሪቷን ደርግ። እኛ በዛች ሰዓት በግርግሩ ሰዓት ነው በቃ ይህ ሳብ እንግዲህ መሬት ላራሹ ከመባሉ በፊት 66 መጨረሻ አካባቢ ነው መውጣት የጀመርነው። ቀይ ሽብር ከዛ በኋላ ነው በጣም የተፋፋመው።
እናንተ ከወጣችሁ በኋላ?
እኛ ከወጣን በኋላ መጀመሪያ ጫፍ ጫፍ ተጀምሮ በር እንግዲህ ጸጉር ያበጠረ ሁሉም በቃ ያኔ ይያዝ ነበር።
እርሱ አፍሮ ነበር ጸጉሮት?
አዎ፣ አፍሮ ነበር ነው ሁሉም ተነፋነፍ ሱሪ ለብስ ነበር። ይሄ በመንገድ የሚጥልፎ የሚጥለው።
መርሐባ፣ ሁሉንም እናያለን። እንደተባለው እንግዲህ ቀጣዩን የህይወት መልኮን የመዲና ደግሞ ጉዞውን በቀጣዩ ሳምንት እናያለን። የዳለቲ ሸኽንም ስም ጠቅሰዋል። ስለሳቸውን ብዙ ማወቅ እንፈልጋለን።
ኢንሻአላህ።
እሱንም ይነግሩናል። ለቀጣዩ ሳምንት ይደርልን። ያ ሁሴን መቼም አያናግረንም ብዬ ነው። የተወዳችሁ ተመልካቾቻችን መዲና ሰማይ ስር የነበረን ቆይታ እስካሁኑ ነበር የሚመስለው። በቀጣዩ ሳምንት ካቆምንበት ጉዟችንን እንጀምራለን። ቀሪ ምሽታችሁ በዒባዳ በሰለዋትና በእስትግፋር የደመቀ እንዲሆን ተመኘን። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።